ባለፈው አንድ ዓመት በነበረው ፖለቲካዊ የለውጥ ጉዞ በርካታ በአዎንታም ባሉታም የሚገለጹ ሁነቶች ከመጋቢት እስከ መጋቢት መከሰታቸውን ያነጋገርናቸው ምሁራን ይገልጻሉ። ከአዎንታዊ ለውጦቹ የኢትዮ ኤርትራ ግንኙነት መመለስ፣ የእስረኞች መፈታትና የሴቶች ተሳትፎ ማሳደግ ዋና ዋናዎቹ ናቸው ብለዋል።
እንደ ሀገር ሁለቱ በተለይ በዚህ በአፋርና በትግራይ አካባቢ ያለው ከ20 ዓመት አካባቢ የጦርነት ድባብ የነበረበት ሂደት ስለነበረ ይህንን የጦርነት ድባብ ያስቀረ ግንኙነት ማድረጉ እንደ አዎንታዊ ነገር ሊወሰድ የሚችል ነው።
እነዚህንና ሌሎች አዎንታዊ ለውጦች ቢኖሩም አሉታዊ ገጽታ ያላቸው ለውጦች መከሰታቸውም ምሁራኑ ገልጸዋል።
አዎንታዊ ነገር ወደፊት ይዘን ከመሄድ ይልቅ ባለፈው 27 ዓመት የነበሩ መልካም ነገሮች ለብቻ፣ መጥፎ ነገሮች ለብቻ ለይቶ እነዚህ እነዚህ መጥፎ ናቸው ሊደገሙ አይገባም ብሎ ከመሄድ ይልቅ አጠቃላይ በጨለማ የመፈረጅ፣ መጥፎ ነገር ብቻ ስንሰራ እንደነበረ የማስመሰል፣ በአንድ በኩል ደግሞ ያኔ የተሰሩ ፕሮጀክቶች እያስመረቅ አሁን ደግሞ አዲስ ነገር ላትሰራ የባለፈው ብቻ የመውቀስ ሂደቱ ይታያል። ይሄ በአሉታዊ ነገር የሚታይ ነው።
ለውጡ የተሳካ እንዳይሆን ያደረገው ምክንያት በገዢው ፓርቲ ኢህአዴግ አባል ድርጅቶች መካከል መጠራጠርና ተግባብቶ ያለመስራት ችግሮች በመፈጠራቸው ነው ብለዋል።
አንድ ሀገር ስርዓት አልበኝነት ከነገሰ በአንድ ሀገር ውስጥ ዲፕሎማሲ የሚባል ነገር ሊመጣ አይችልም። Economic development የሚባል ሊመጣ አይችልም። ሰላም ሊባል ሊመጣ አይችልም። ይሄ አጠቃላይ ዝንፈት ደግሞ የፖለቲካ አስተሳሰብ ዝንፈት የወለደው ችግር መሆኑ ሊሰመርበት የሚገባ ነጥብ ይመስለኛል። ስለዚህ ኢህአዴግ እንደ ኢህአዴግ መስተካከል የምፈልግ ከሆነም አሁን እዚህ ላይ ነው በደንብ ማየት ያለበት ለወደፊትም የሚል እምነት ነው ያለኝ።
አሁን የህዝቦች አንድነት እየላላና መፈናቀል እየተበራከተ በመምጣቱ ችግሩን እንዲፈታ ህዝቦች አንድነታቸውን ሊያጠናክሩ ይገባልም ብለዋል።
በትግራይ ወይም ደግሞ በአማራ ወይም ደግሞ በኦሮሚያ የሚፈጠር ችግር የሌሎች the whole ኢትዮጵያውያን ችግር ነው ብሎ አንድ አይነት አስተሳሰብ ይዞ አንድ አይነት ሰላም የሚያመጣ ስርዓት ለመገንባት መታገል መቻል አለባቸው የሚል እምነት ነው ያለኝ።
የሚዲያ ኢንዱስትሪው ችግሮች ከማባባስ እንዲቆጠብና ዘርፉን በሚጠይቀው ስነ ምግባር ሊመራ እንደሚገባም ምሁራኑ አስገንዝበዋል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።